وعنه عن النبي صلى الله عليه وسلم قال፣ አቢ ሁረይራ ናቸው በተከታታይ ሐዲሶችን የሚያወሩልን አሁን ማለት ነው። አሉ ነቢያችን صلى الله عليه وسلم ብለዋል አሉ፣ الساعي የሚንቀሳቀስ ሰው፣ የሚተጋ ሰው፣ على الأرملة ባሏ የሞተባት ሴት ላይ። ቅድም ምን ነበር ያልነው? የቲም ነበር ያልነው። አሁን ደግሞ ተጨማሪ እናትም ተካታ መጣች። على الأرملة والمسكين ሚስኪን ህፃንና እንደዚሁ ደግሞ ባሏ የሞተባት ሴት ላይ እንቅስቃሴ የሚያደርግ ገንዘቡን የሚለግስ ሰው كالمجاهد في سبيل الله በአላህ መንገድ ታጋዮች ከነሱ እንደነሱ ይመሰላል አሉ። በአላህ መንገድ ወጥቶ እንደ መዋጋት ማለት ነው። ዲንህን ሊያስጥልህ ወራሪ መጣ፣ ነፍስህን ሊወስድ መጣ ወራሪ። ዲፋዕ አድርገህ ተከላክለህ ብትሞት ሙጃሂድ ነህ አንተ። ጂሃድ ውጣ ተባልክ ወጣህ። ያንተን አጅር ማን ሊያገኝ ይችላል? ሚስኪንና አርመላ ላይ ገንዘቡን የሚያወጣ ሰው ሊደርስብህ ይችላል ማለት ነው። ወአሕሲብሁ ቃል ያሉም ይመስለኛል የአላህ መልእክተኛ ይላል። ምን ወከልቃኢም ላ የፍቱር የማያባራ ሰጋጅም እንደሱም ሊሆን ይችላል ይላሉ። ሌሊቱ ሙሉ የሚሰግድ አይተኛም፣ ሌሊቱ ሙሉ ይሰግዳል። እንደሱ ይሆናል። በአላህ መንገድም እንደሚዋጋ ይሆናል። ወከሳኢሚ ላ ዩፍጢር እንደዚሁ ሳያፈጥር ሁሌ ዛሬም ጾም ነገም ጾም ቀን በቀን የሚጾም ሰው እንደነሱ አጅርን ያገኛል ያሉም ይመስለኛል ይላል። ሙተፈቅ ዐለይሂ ነው ይላሉ ሐዲሱ። ወዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል እንደዚሁ አቡ ሁረይራ ምን ይላሉ? የአላህ መልእክተኛ ብለዋል አሉ፣ ሸሩ ጣዓም ከምግቦች በጣም ክፉ ምግብ አሉ፣ ክፉ ምግብ አሉ፣ ጣዓሙል ወሊማ የድግስ ምግብ ነው አሉ። ሰዎች ደግሰው ሲጠሩ አይታችኋል። በማንኛውም ፕሮግራም ሊሆን ይችላል። አስከፊ የሆነ ማለትም አስቀያሚ የሆነ ምግብ ነው አሉ የድግስ ምግብ። ለምንድን ነው ያ? ዒላውን ሲናገሩ ዩምነዑሃ መን የእቲሃ መምጣት የሚፈልግ ምራቁን የሚውጠው አይጠራም። መምጣት ይፈልጋል ብጠራና በበላው ይላል። ያቀዋል ደረጃውን። አንተ ያዘጋጀኸውን ምግብ አያገኘውም፣ በወር በሳምንት አያገኘውም። እሱ አይጠራም። ወዩድዓ ኢለይሃ ወደ እሷ ደግሞ ይጠራል። መን የእባሃ እምቢ የሚለው ነው የሚጠራ። ፕሮግራሞች በዙብኝ፣ በየቦታው ይጠራል። አምስት ቦታ ይጠራል። ድሃው አንድ ቦታ አልተጠራም። ሰፈሩ ላይ ነዋሪ ነው። እሱ የትኛውን ልሂድ ይላል። ቅድሚያ መስጠት ያለብኝ ለቀደመው ነው ይላል። ለጎረቤት ቅድሚያ ልስጥ ይላል። ይጨናነቃል። ቤቱ ስጋ አለ፣ ቤቱ ምርጥ ምግብ አለ። በልቶ አያመሰግን ማለት ምንም ሰዋ ነው። በቃ ምንም ልዩ ነገር የለም። በልቶ አይረካም። ያንተን ምግብ አለው፣ ሙስተግኒ ነው። ቢያንስ እሱን ስትጠራ ድሃውንም ደግሞ ሂዶ ቢያንስ የሚያደምቅልህን አብሮ መጥራት ይገባል ማለት ነው። መጥፎ ምግብ እንዳይሆን ምግብህ ካልሆነ ሁለት ቁርጥ ከተነሳ ግማሿ ትበላለች፣ አንድ ቁርጥ ተኩሉ በኋላ በቆሻሻ መልክ ልትሰጣቸው ነው። እንደዛ ሳይሆን ቀጥታ ጠርቶ ማብላት፣ ክብር መስጠት ለነሱ ይገባል ማለት ነው። ወመን ለም ይጅብ ቀጠል ላረጉና የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወመን ለም ይጅብ ዳዕዋ ጥሪን የማያከብር ሰው አሉ፣ ወንድምህ ሲጠራህ የማታከብር ከሆነ ፈቀድ ዐሰ ላህ ወረሱለህ አላህና መልእክተኛውን እንዳመፀ ነው አሉ። ጥሪ ስትጠራ ደግሞ መሄድ አለብህ። ሀብታም ድሃ የለም። ሙስሊም ከሆንክ ወንድምህ ሲጠራህ መሄድ ግዴታ ይሆናል ማለት ነው። ግዴታ ይሆናል። ወፊ ሪዋየቲን በሌላ ዘገባ ፊ ሰሒሐይን ቡኻሪና ሙስሊም ባወጡት ዘገባ عن أبي هريرة አቢ ሁረይራ ያወሩት ሐዲስ ነው። ሚን ቀውሊሂ ከንግግራቸው ማለት ነው። ቢእሰ ጣዓሙ ምንኛ የከፋ ምግብ ነው። ጣዓሙል ወሊማ የድግስ ምግብ ዩድዓ ኢለይሃ አልአግኒያ ግልጽ በሆነ ቋንቋ መጥቷል።
በሌላ ዘገባ ሀብታሞች ይጠራሉ፣ ገንዘብ ያላቸው። ወዩትረኩል ፉቀራ ድሆቹ ደግሞ ይተዋሉ፣ አይጠሩም። ልብስ ተበድሮ ይሄዳል፣ ለብሶ ያውቁታል፣ ይገፈተራል። እንደምንም ለፕሮግራም ያዘጋጃት ልብስ ያውቁታል፣ ጥበቃ ይቀመጣል፣ አይገባም። የሙስሊም ድግስ ነው። ድሆቹ ገብተው ቢበሉ ለአንተ ምግቡ ኸይር ይሆንልሃል። ከአላህ ጋር ያለህ ትስስር የተሻለ ማድረግ ትችላለህ ማለት ነው። ከሰው ጋር ለመተዋወቅ ነው የሚጠቀመው ሰው ብዙ ጊዜ ከሀብታሞች ጋር ለመቀራረብ። እንደዛ አይደለም መሆን ያለበት። እነሱንም መጥራት ይገባል። ጓደኞች ናቸው፣ ባለሀቅ ናቸው፣ ትጠራለህ። እነዛንም መጥራት ሁሉንም አቀላቅሎ ማስገባት ይገባል ማለት ነው። ከእነሱ ጋር አልቀመጥም የሚል ካለ ሙስተክቢር ነው፣ የራሱ ጉዳይ፣ የራሱ ጉዳይ። አንተ ምድብህን ማድረግ ያለብህ ከነዚህ ሰው ጋር ነው፣ ሚነ ዱዓፋ ከደካሞቹ ጋር። የአንተ ነቢይ ይሄን ያደረጉ ነበራ ሰለላሁ ዐለይሂ ወሰለም፣ እንደዚህ ነበሩ፣ ከደካሞች ጋር ነበሩ። ከነሱ ጋር መቀማመጥ ደስ ይላቸው ነበር። መርሐባ። ቀጣይ ገጽ ገባን። وعن أنس رضي الله تعالى عنه عن النبي صلى الله عليه وسلم አነስ ናቸው ከነቢያችን صلى الله عليه وسلم ያወራሉ። قال من عال ባባችን ምንድን ነው? ድሆችን፣ አነስተኛ ኢኮኖሚ ላይ ያሉትን፣ የቲሞችን፣ ሴቶችን መንከባከብ ነው ባባችን የዛሬው። መን ዓለ አሉ የአላህ መልእክተኛ ምን አሉ? አስተዳዳሪ የሆነ ዋና የቤተሰብ አባወራ የሆነ ሰው አሉ። መን ዓለ ማለት የቤተሰብ ኃላፊ የሆነ ጃሪየተይኒ ለሁለት ሴት ልጆች፣ ሴት ልጆችን አላህ ረዘቀ። እንደዛ ከሆነ የተንከባከበና ያሳደጋቸው በኸይር ማለት ነው። ምክር እየመከረ ያንተ ምክር ያስፈልጋቸዋል። አቅጣጫ መስጠት አለብህ። ነጋቸውን ማሳየት አለብህ፣ ወዴት መሄድ እንዳለባቸው። ዝም ብሎ ትምህርት ወላሂ ትምህርት ብቻ ይማራሉ ይማራሉ ይማራሉ፣ ዲን የለም ቤት ውስጥ። ቁርአን አይቀራም፣ ሐዲስ አይነገርም። ቁርአንም ከተቀራ ለፍዘል ቁርአኑ ብቻ ይነበባል። 15 ጁዝ ደርሳለች፣ 15 ጁዝ ደርሷል፣ 10 ጁዝ ደርሷል። ትርጉሙን አያውቀውም። ነገ ባለስልጣን ሆነ ወይንም ነገ የራሱ ህይወት ውስጥ ገባ ወደ ንግዱ ዓለም ከፈረ የሚባል ዜና ትሰማለህ። አንተ ጋር ነው ችግሩ ያለው። ወይንም አንድ ካፊር ሰው የማያደርገውን ነገር ሀያ ያለው አንድ ካፊር የማያደርገውን ሲያደርግ ታየዋለህ። ሙስሊም ሆኖ ሙሰማ ሆኖ ማለት ነው። ለምን ማን ጋ ነው ችግሩ ያለው? አስሉ ጋ ነው፣ መሰረቱ አንተ ጋ ነው። አንተ ዲኑን ማሳወቅ አልቻልክም። ዲኗን እንድታቅ አላደረካትም። እና በኸይር በኑስሕ ያሳደገ ሰው እስኪያድጉ ድረስ ሁለት ሴቶች جاء يوم القيامة የትንሣኤ ቀን የፍርዱ ቀን ይመጣል አሉ። أنا وهو እኔና እሱ አሉ። ተመልከቱ፣ የሴትን ልጅ ሁለት ሴት ማሳደግ ደካሞች ስለሆኑ እንክብካቤ ስለሚያስፈልጋቸው አንተን የምትከላከልላቸው ብዙ ነገር ላይ አንተን ድጋፍ የምታደርግላቸው በራሳቸው አቅጣጫ መምረጥ ይቸገራሉ። እንደዚሁ ደካሞችንም የቲምንም አቅም ስለሌለው እሱንም የሚንከባከብ ያሳልፈናል። እነዚህንም ሁለት ሴቶች ያሳደገ ሰው አላህ ልጆች ረዝቆት አሉ አነ ወሁወ እኔና እሱ ከሃተይኒ እንደዚህ ነን አሉ። ወደማ አሳቢዐ በዚህኛው ጊዜ ምንድን ነው ያደረጉት? ጣታቸውን አጣምረው ነው ሁለት ጣታቸውን አያይዘው በመሃል እንኳን ክፍተት አላደረጉም። አያይዘው እኔና እሱ እንደዚህ ነን አሉ። ረዋሁ ሙስሊም። ጃሪየተይኒ አይ ቢንተይኒ ሁለት ሴት ልጆች ማለት ነው። ወዐን ዓኢሻ ዓኢሻ ናቸው እናታችን ዓኢሻ ረዲየላሁ ተዓላ ዐንሃ ቃለት ይላሉ ደኸለት ዐለየ እምረአቱን አንድ ሴት ወደ እኔ ገባች አሉ። የነቢያችን ባለቤት ናት ዓኢሻ ማለት። ወደ እኔ አንድ ሴት መጣች አሉ። ወመዐሃ እብነታን ሁለት ሴት ልጆችን አዝላ ነው የመጣችው ያቺ እናት። ለሃ ለእሷ የሆኑ ሁለት ሴት ልጆች ተስአሉ ልትጠይቅ ነው የመጣችው። ቸግሯት ምግብ አለ እያለች እየጠየቀች ነው።
فلم تجد عندي እኔ ጋ አላገኘችም። فلم تجد አላገኘችም፣ عندي እኔ ጋ شيئا ምንም ነገር ልታገኝ አልቻለችም። غير تمرة واحدة አንድ ቴምር እንጂ። አንድ ፍሬ ቴምር ነበር የነቢያችን صلى الله عليه وسلم ባለቤት ቤት ውስጥ የነበረው። 100 ኪሎ አይደለም ያለው፣ 100 ኪሎ ጤፍ አይደለም ያለው፣ አንድ ፍሬ ቴምር ነው የተገኘው። ቀጣይ ዘገባ ይመጣል። ሶስት ፍሬ ቴምር ነው። እንግዲህ አንድ ፍሬ ቴምሩን እናየዋለን፣ በኋላ ይብራራል። فأعطيتها إياه ያንን ቴምር አንድ ፍሬዋን ቴምር ሰጠዋት ይላሉ። فقسمتها بين ابنتيها ለሁለቱ ሴት ልጆች እኩል ከፈለችው። አንዱን ቴምር ለሁለት ከፈለችው። ولم تأكل منها ከሰጠዋት ላይ አልበላችም በፍጹም፣ ወደ አፏ ምንም ነገር አላደረገችም። ثم قامت فخرجت ከዛ ብድግ ብላ ወጣች ሄደች፣ ያችን ከመገበች በኋላ። فدخل النبي صلى الله عليه وسلم علينا በእኛ ላይ ወደ እኛ ነቢያችን መጡ ትላለች። فأخبرته አንድ ሴት እኮ አንድ እናት ሁለት ልጆች ይዛ መጥታ እንደዚህ ቴምር ሰጥቻት አንዷን ቴምር ለሁለት ከፍላ አበላች ለልጆቿ ተብሎ ተነገራቸው። فقال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? من ابتلي የተፈተነ ሰው አሉ፣ من هذه البنات ከነዚህ ሴት ልጆች ፈተና ውስጥ የወደቀ ሰው፣ እነሱን ለማብላት የተሯሯጠ ሰው አሉ፣ بشيء ባንዳች ነገር፣ በርዝቅ ሊሆን ይችላል፣ በተለያየ ነገር የተፈተነ ሰው በሴት ልጆቹ፣ فأحسن إليهن ከፈተናውም ጋር ተቋቁሞ ጸንቶ ኢሕሳን አደረገ፣ አሳመረ ለነሱ መልካምን የሰራ ሰው كن له سترا አጥር ይሆኑለታል፣ መጋረጃ ይሆኑለታል እነዚህ ሁለት ሴቶች አሉ። من النار ከ يوم القيامة ከጀሃነም እሳት ምን ይሆንላቸዋል? ሲትር። እነዚህ ሁለት ሴቶች ይከላከላሉ ማለት ነው። በእነሱ እሳት እንዳይገባ ወንጀል ነክቶታል። በዛ ወንጀሉ እሳት ውስጥ እንዳይገባ አላሁ ተዓላ ይጠብቀዋል። ሱብሓነላህ። እና የአኼራውን እሳት የሚችል ሰው አለ እዚህ ውስጥ ተፈጥሯል? አላህ ይጠብቀን። ከባድ ነው። ስለዚህ ሁለት ሴት ልጆች የሰጡት ብዙ ጊዜ እኛ ወንድ ልጅ ነው የምንመኘው። ከኔ ጀምሬ ነው የምናገረው። ግን አቅጣጫ መቀየር ይገባል። ወንድ ልጅ ተመኘህ በዲንህ ጉዳይ የሚታገል ለዲንህ በር መዝጊያ እንደሚባለው ማለት ነው። በር መዝጊያ ሴቶችም አሉ እና ጥቅማቸው ሴቶች የሚበልጡ አሉ። አስተዳደግ ይወስነዋል። እና ሁለት ሴት ልጆች አሳድገህ አንተ ወንድ ልጅ ወልደህ ጂሃድ ልከኸው ጀነት ወይንም ደግሞ ዱዓ አድርጎልህ የማይቋረጥ ሰደቃ ትተሃል። ሁለት ሴት ልጆች አሳድገህ ተንከባክበህ ኸይር ሰርተህላቸው መልካም ለገዛ ልጆችህ መልካምን አድርገህ ከሞትክ በአቋራጭ ጀነት ትገባለህ ነው። ሌላ ነገር የለውም። ከእሳት ትጠበቃለህ ነው። ስለዚህ ደስ ሊለን ይገባል ማለት ነው። እና ሙተፈቅ ዐለይሂ ነው ሐዲሱ፣ ቡኻሪና ሙስሊም ያወሩት ሐዲስ ነው። ወዐን ዓኢሸተ ረዲየላሁ ተዓላ ዐንሃ ዓኢሻ ናቸው፣ ቃለት አለች፣ ጃአትኒ ምስኪና የቅድሙ ዘገባን የሚያብራራ ሐዲስ ነው። አንድ ምስኪን መጣች። ተሕሚሉ ኢብነተይኒ ለሃ ሁለት ሴት ልጆችን ተሸክማ ነው የመጣችው። ፈአጥዓምቱሃ አበላዋት ሰጠኋት ይላሉ። ሰላሰ ተመራት ሶስት ፍሬ ቴምር ሰጠዋት አለች። ስንት ፍሬ ቴምር? ሶስት ፍሬ። በቅድሙ ዘገባ ላይ የዘገቡልን አንድ ፍሬ ቴምር በሚል ነው፣ አሳጥረውት ነው። ይሄኛው ያብራራዋል ብለናል። فأعطت كل واحدة منهما ለእያንዳንዳቸው ለሁለቱ ሰጠች እናት ማለት ነው። تمرة አንዳንድ ቴምር፣ ሶስት ነበረ፣ አንዱን ለአንዷ አንዱን ለአንዷ ሰጠቻቸው። ስንት ቀረች? አንድ ቀረች። ያችን ቴምር ነው ቅድም የተዘገበልን ማለት ነው። ورفعت إلى فيها تمرة لتأكلها አንዷን ፍሬ ቀሪዋን ወዳፏ አደረገች ልትበላ። ሕፃኖች ናቸው በጎኗ ያሉት፣ ቶሎ ጎርሰዋታል።
ሊቀሟት ነው። ተጨማሪ ማለት ነው። አንዳንዷን በልተው ማለት ነው ድርሻቸውን። ፈስተጥዓመትሃ እብነታሃ፣ ሁለቱ ሴት ልጆች እማ ለእኔ ስጭኝ አሏት፣ ሊወስዱባት። ፈሸቀት ተምረተ፣ ያችን ቴምር ከፈለቻት ለሁለት። አለቲ ካነት ቱሪዱ አን ተእኩለሃ፣ ልትመገባት የፈለገችውን ቴምር ለሁለት ሰነጠቀችና በይነሁማ በመካከላቸው አደረገች። ፈአዕጀበኒ ሸእኑሃ፣ ጉዳዩዋ በጣም ገረመኝና ይላሉ አይሻ። ፈዘከርቱ ለዚ ሰነዐት ሊረሱልላህ፣ ለአላህ መልእክተኛ ያደረገችውን ጉድ ነገርኳቸው ይላሉ። ፈቃለ፣ የአላህ መልእክተኛ ምን አሉ? ኢነላህ፣ አላህ እኮ አሉ፣ አውጀበ ለሃ፣ ለሷ ዋጅብ ግዴታ አርጓል። ለሷ ለዝች እናት በእናት አንጀቷ ሆዷን አስራ ለልጆቿ መልካምን በማድረጓ በዚህ የተነሳ አውጀበ ዋጅብ ግዴታ አርጎላታል። ለሃ ለሷ ቢሃል ጀና፣ በዚህ መልካም ስራዋ ጀነትን ጽፎላታል። አው አዕተቀሃ ወይንም ነፃ ብሏታል። ቢሃ በዚህ ስራዋ ሚነናር ከእሳት አሉ። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። ወዐን አቢ ሹረይሕ፣ አቢ ሹረይሕ ይባላሉ፣ የሹረይሕ አባት ማለት ነው። ኹወይሊድ ብኒ ዐምሪን አልኹዛዒ ረዲየላሁ ተዓላ ዐንሁ፣ ኹወይሊድ ይባላሉ ስማቸው። ቃለ አሉ፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋል አሉ። አላሁመ አላህ ሆይ አሉ፣ ኢኒ እኔ አሉ፣ ኡሐርጁ ሐቀ ደዒፈይኒ፣ የሁለት ደካሞችን ሐቅ፣ ሁለት ደካሞች አሉ በሰዎች መካከል የሚኖሩ፣ የነሱን ሐቅ አደጋ አለው ብዬ እናገራለሁ አሉ። ኡሐርጁ ማለት አደጋ አለው ብዬ አሳውቃለሁ አሉ። አልየቲሚ ወልመርአ፣ የቲምንና ሴትን የሁለቱን ሐቅ እንዳትዳፈሩ አደጋ አለው ብዬ አሳውቅ ያለው አሉ። ሐዲሱን ሐሰን፣ ሐሰን ደረጃ ላይ ያለ ሐዲስ ነው። ሰሒህም ተብሏል። ረዋሁ ነሳኢዩ ቢኢስናድን ጀይድ፣ በጥሩ ዘገባ የወጣ ሐዲስ ነው። ነሳኢ ዘግበውታል። ወመዕና ኡሐርጁ፣ ኡሐርጁ ያለው ቃል ትርጓሜው ኡልሒቁ አልሐረጅ፣ ሐረጅን ችግርን አስታቅፈዋለሁ ማለት ነው። ችግር አለብህ አደጋ ውስጥ ነህ ብዬ እላለው፣ የሁለትን ሐቅ የነካ ማለት ነው። የሴትንና የህፃንን ሐቅ ማለት ነው። ወሁወ ሊስሙ ወንጀል ማለት ነው። ሐረጅ ያልነው ማለት ነው። ቢመን ደየዐ ሐቀሁማ፣ ሐቃቸውን ያጠፋ የነዚህን ሐቅ ያጎደለ ሰው በሱ ላይ አደጋ ወይንም ቅጣት ወንጀል አለበት ማለት ነው። ኡሐዚሩ ሚን ዛሊከ ተሕዚረን በሊጎ፣ ከባድ የሆነን ማስጠንቀቂያ አስጠነቅቃለሁ። ወአዝጅሩ ሚን አንሁ ዘጅረን አኪዳ፣ እርግጠኛ የሆነንም ደግሞ ሸክ የሌለበትን ማስፈራሪያ አስፈራራለሁ ሁለቱ እንዳይነኩ ብለዋል ማለት ነው። ወዐን ሙስዓብ ብኒ ሰዕድ፣ ሙስዓብ ብኒ ሰዕድ ይባላሉ። ኢብኒ አቢ ወቃስ ረዲየላሁ ተዓላ ዐንሁ ቃል፣ አላህ ስራቸውን ይውደድላቸው አሉ። ቃለ ረአ ሰዕዱን፣ ሰዕድ አባቱ ማለት ነው። የሐዲሱን የሚያወራልን ሰዕድ ብኑ አቢ ወቃስ ልጅ ናቸው። አባቴ አየ ይላሉ። ለሁ ፈድለን፣ ለራሱ ትሩፋትን የበላይነት ስሜት ተሰማው። እሱ የበላይ እንደሆነ አየ በላዩ ላይ፣ ዐላ መን ዱነህ፣ ከሱ በታች ያሉት ላይ፣ ከኔ በታች ያሉትንማ በልጣለሁ የሚል ስሜት አደረበት። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉት ለሰዕድ ማለት ነው። ሀል ቱንሰሩነ፣ ለመሆኑ እርዳታ ከአላህ በኩል ይመጣላችኋል እንዴ አሉ። በማን እርዳታ ነው በዚህ ደረጃ የሆነው የደረሰው? በአላህ እርዳታ ነው። እርዳታ ከአላህ በኩል ትረዳላችሁ ይመስልሃል ወይ? ወቱርዘቁነ፣ ርዝቅስ የሚወርድላችሁ ይመስላችኋል ወይ አሉ። ኢላ ቢዱዓፋኢኩም፣ እናንተ ውስጥ ባሉት ደካሞች እንጂ። ርዝቅ ከሰማይ የሚወርደው በማን ነው? አላሁ ስብሓነሁ ወተዓላ የሚያወርደው ለደካሞቹ ብሎ ነው። ለነሱ ብሎ የወረደው ርዝቅ አንተ ላይ ከፈሰሰ አንተ በእነሱ ምክንያት ያገኘኸውን ሀብት ላይ አትኩራ ነው። ከአዛን በኋላ እንቀጥላለን ኢንሻአላህ። እና ሐዲሱ እኛ አላሁ ተዓላ ሀብት ከሰጠን የሰጣቸው ሰዎች ማለት ነው ማወቅ ያለባቸው ነገር ርዝቅ እየወረደ ያለው መኪና አይደለም፣ ርዝቅ ፎቅ አይደለም። ርዝቅ ዋናው ርዝቅ ከመሬት የሚበቅለው ነው። ስንዴው፣ ጤፉ ነው። ሰዎች የሚመገቡትና በልተው መኪና ለማሽከርከር የሚችሉበት አቅም የሚያገኙት ግንባታውን ሊሰሩ የሚችሉት ሲበሉ ነው። መኖር የሚችሉት መኪናው መኪና የሚሆንላቸው ምን ሲያደርጉ ነው? ሲበሉ ነው። ያ ምግብ ደግሞ አላሁ ስብሓነሁ ወተዓላ ከመሬት እንዲበቅል የሚያደርገው አንተን እንዲህ ያቀማጥሎ የያዘ ሀብት በማን ሰበብ ነው የሚወርደው? በደካሞች ሰበብ ነው። ለነሱ ብሎ ለነሱ ክብር ለነሱ ብሎ የወረደን ለነሱ የሆነን gift ወስደህ አንተ በነሱ ላይ ኩራት፣ የበላይነት ማሳየት፣ መጨቆን እንግዲህ ማሰብ ያስፈልጋል። رواه البخاري ቡኻሪ የዘገቡት ሐዲስ ነው። هكذا مرسلا ሙርሰለን ነው የዘገቡት ሰሃቢዩን ሳይጠቅሱ ማለት ነው። فإن ሙስዓብ ያልነው ማለት ነው الراوي لهذا الحديث ابن سعد የሳዕድ ልጅ تابعي ታቢዕይ ነው፣ ሰሃባ አይደለም ማለት ነው። አባቱ ነው ሰሃቢ። ورواه الحافظ أبو بكر البرقاني አቡ በክር የሚባሉ ሙሐዲስ ዘግበውታል። في صحيحه متصلا ሙተሲል አድርገው አያይዘው ዘግበውታል። عن مصعب عن أبيه رضي الله تعالى عنه ሙስዓብ ከአባቱ ብለው አባቱን ጠቅሰው ከሳዕድ እንደሰማ አድርገው ማለት ነው። ሳዕድ ቀጥታ ሲያወራው ሙርሰል ይባላል። ለምን? ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገር ሰሃባ አይደለም እሱ፣ እንዴት ሰማቸው? ሙርሰል ይባላል። መሀል ላይ ማንን ጥሏል ማለት ነው? ከነቢዩ ቀጥታ የሰማውን ጥሎታል። ሰሃቢዩን አልጠቀሰም ማለት ነው። በሌላ ዘገባ ደግሞ ሰሃቢዩን አባቱን ከአባቴ ሰማሁ ብሎ ዘግቦታል ማለት ነው። ሙተሲል የተቀጣጠለ አድርጎ ቀጥታ እስከ ነቢያችን ሰለላሁ ዐለይሂ ወሰለም በሚደርስ መልኩ ማለት ነው። አንድ ሐዲስ የመጨረሻው ሐዲስ ለባቡ ማለት ነው። ባብ ላይ እናቆማለን። عن أبي الدرداء አቢ ደርዳ ናቸው፣ ዑወይሚር ይባላሉ። رضي الله تعالى عنه قال የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም سمعته يقول ሲሉ ሰምቻቸዋለሁ ይላሉ። ابغوني الضعفاء በሌላ ሪዋያ ابغوا لي ለእኔ ፈልጉልኝ ብለው ተናግረዋል። ወይንም ደግሞ እኔን ደካሞች ጋር ፈልጉኝ፣ እኔ የምሆነው ከማን ጋር ነው? ከደካሞች ጋር ነው። ወይንም ደካሞችን ፈልጉልኝ የት አሉ ብለው ጠይቀዋል ይላሉ። ፈኢነማ ቱንሰሩነ እናንተ የምትረዱት ይላሉ፣ ወቱርዘቁን እንደዚሁ ርዝቅ ከአላህ በኩል የሚመጣላችሁ ቢضዓፋኢኩም በደካሞቹ ሰበብ ነው ብለዋል አሉ። ረዋሁ አቡ ዳውድ بإسناد جيد በጥሩ ዘገባ አቡ ዳውድ ዘግበውታል። ነሳኢይም ብዙ ሙሐዲሶች ዘግበውታል ሐዲሱን። ምንድን ነው ፍሬ ሀሳቡ? ቅድም እንዳልነው ደካሞችን መንከባከብ፣ ሴቶችን መንከባከብ ይገባል። በስራችን ስለሆኑ አቅም ስለሌላቸው መጨቆን አይገባም። ቀጣይ ባብ باب الوصية بالنساء ነው። በሴቶች አደራ ነቢያችን ሰለላሁ ዐለይሂ ወሰለም አደራ አስቀምጠዋል። ወስያ ሴቶችን አደራ ብለው የተናገሩበት ሐዲሶች አሉ። እነሱን ነው የምናየው በቀጣይ። እንግዲህ ፈር የለቀቀ ነገር አለ በዚህ ዘመን። አሁን ሐቆች ኢስላም ባስቀመጠው መልኩ እየሄዱ አይደለም። ሴቶች እዛ ጋር ከፊል ሴቶች የሚበደሉ ሴቶች አሉ። እሱን ኢስላም አይደግፍም። እኩል ከወንዶች እኩልነት ብለው ደግሞ የሚያስቡ አሉ። እንደዛ አይነት እንትን የሚያሰራጩ ማለት ነው። ይሄን ሁሉ ኢንሻአላህ በቀጣይ ሐቂቀተን ሴት ልጅ ክብር ያገኘችው በምን ይመስላችኋል? በኢስላም ነው። ሴት ልጅ ክብር ያገኘችው እውነተኛ ክብሯን በእያንዳንዱ ርዕስ ሴቶችን ጠቅሶ ክብሯን ያስጠበቀ ኢስላም ነው። ይሄንን አላህ ከፈቀደ ለምን ኢስላም ለሴቶች መብትን የተጋፋ አድርገው ሂጃብን ጠቅሰው የተለያዩ ነገሮችን እየጠቀሱ ኢስላምን በተለይ የአውሮፓውያን ሀሳብ ነው ይሄ፣ ከዛ የመጣ ኢስላምን እንዲጠላ ለማድረግ የሚሰሩት ስራ ነው። ወዓላ ኩሊን ለማሳየት እንሞክራለን። ቀጣይ ሳምንት አላሁ ተዓላ ያድርሰን። በዚህ ጉዳይ ኢንሻአላህ ማብራሪያ ይኖራል።
ጀዛኩም ላሁ ኸይረን። አላሁ ተዓላ ባልነውም በሰማነውም ተጠቃሚ የምንሰራበት ያድርገን። ወሰላሙ አለይኩም ወረሕመቱላህ።